የቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ጤና ይስጥልን አድማጮች። ፍቅርተ የአያቷን ቤት ነገር ዳምጠውን አደራ ብላ ከእናቷ ጋር ወደ ጤና አዳም ተጉዛለች። አቶ ገዝሙ ብቻቸውን ናቸው። ቤቱ እስኪከራይ ብለው ቆይተዋል። ወይዘሮ ምንዳ ጤና አዳም እንደደረሱ ቤታቸው ለመግባት ስላልደፈሩ ከፍቅርተ ጋር መርጌታ ቤት አርፈዋል። ፍቅር አምባ ላይ በአንጓች አለመኖር ደምለውም በእናቱና በአያል መረብ ተጠልፏል። እማገላ ሁለቱን አንድ ቤት ትተው የአያልን ልጅ ሊያዩላት ወደ እሷ ቤት ሲያመሩ ባለፉት ክፍሎች ተከታትለናል። የዛሬው የቀኑ ቅኝት ከዚሁ የቀጠለ ነው። አብራችሁን ቆዩ።
ገዝሙ፣ ገዝሙ!
ምን? ምን? በስመ አብ ወልድ መንፈስ ቅዱስ።
አንተን እኮ ነው የማናግረው ገዝሙ።
አረ ምንድን ነው እሱ የማይና የምሰማው? ፈጣሪ ደግሞ ምን ታሳየኝ ጀመር?
አባትህን ደግመህ ደጋግመህ የከዳውን አባትህን ነው የሚያሳይ።
አይደለህም እንዴ? አንተ ፍጹም ጋሼን አይደለህም።
ጠቆርኩብህ፣ ቀይ ፊቴ ገርጥቶ ከሰል መሰለብህ።
ምን ነው ታዲያ ጋሼ?
ክህደት ቢያሳምመኝ ክፋት ሰላም ሲነሳኝ ነው የሰላም ረፍቴን ትቼ ስገሰግስ መምጣቴ።
ታዲያ የምን ሰይፍ ነው እሱ ያዝከው?
እስከ ዛሬ በፍቅር ነበር የማናግር። ዛሬ ፍቅሬን አርክሰዋል፣ አደራዬን አቆሽሸዋል። ታዲያም ሰይፌ ያናግርሃል።
ኧረ ጋሼ ኧረ እኔ እሺ እሺ ጋሼ።
ዝም በል። ክፋትን ባስተውለው ከይሲነትህን ባላጣው አደራዬን ትበላለህ፣ ኑዛዜን ታፈርሳለህ ብዬ አላውቅም ነበር።
ኧረ እኔ ምኑንም አላፈረስኩትም።
አፈረስከው እንጂ ድፍን የብርማን ብላቴና ፊደል አስቆጥሬ ያሳደግኩበትን ዳዊት አስደግሜ ከአምላኩ ያስተዋወቅኩበትን ቤት ለማንም ኮማሪት ለማከራየት ከማሰብ በላይ ምን አድርገህ ታፈርሰው ኖሯል?
እመነኝ እመነኝ ጋሼ።
አደራዬን በሰማይ ልቀበልህ ገዝቼ የሰጠሁህን ፍቅርተን ደግመህ ከመክዳት ሀፍረትህን ሽጠህ አያቷ የተውኩላትን ጥሪት መሸታ ቤት ለማድረግ ከመዋዋል በላይ
እባክህ እባክህ ጋሼ እባክህ እዛው ሁን።
ቤቴን ለዝሙት ስታውል የዛችን ጨቅላ ልብ ደግመህ ስታደማ እያየሁ ጥሪቷን ያረቄ ልቅላቂ መድፊያ ልታደርግ ማሰብን እየሰማሁ
እመነኝ እመነኝ ጋሼ፣ ይኸው እመነኝና እዛው ሁንልኝ እንጂ አንዱንም አላደርገው። ይኸው ጋሼ ቤቱም ለቡና ቤት አይከራይ፣ ፍቅርተም ጥሪቷን አታጣ። እመነኝ ጋሼ።
ትናንትና አምኜ ከርተኸኛል። ዛሬን ግን ዳግም አምኜህ እንድትክደኝ አልፈቅድልህም።
ኧረ ጋሼ፣ ኧረ ጋሼ እሱን ነገር ወዲያ በለው።
አልለውም አልለው። የክህደትህን ዋጋ እንዲህ እከፍልሃለሁ።
ጋሽ ገዝሙ፣ ጋሽ ገዝሙ፣ ጋሽ ገዝሙ፣
ምንድን ነው እሱ? ማነህ? ምንድን ነህ?
አይዞት አይዞት፣ እኔ ነኝ፣ በቀለ ነኝ። አይዞት።
አቤት አቤት አቤት! እና ህልም ነበር እና ቅዠት ነበር ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ።
ፊቶ ጥሩ አይደለም። በጣም አልቦታል። ውሃ ላምጣሎት አይደል?
ግድ የለም ግድ የለም፣ ተነስቼ እታጠባለሁ። ይልቅ አንተ ከየት ምን ፈጥር ብለህ መጥተህ ነው በል ከሞት ያተረፍክኝ?
እንዴ እርስዎ እኮ ጠርተውኝ ነው የመጣሁት።
እኮ እኔው
የበላሁት ምሳ አድክሞኛል። ትንሽ አረፍ ብዬ እስክነሳ ድረስ ሳሎኑን አበጃጀው፣ ቤቱን የሚከራዩት ሰዎች ለፊርማ ይመጣሉ አሉ።
ይሄ ቤት ይሄ ቤት ይሄ ቤት ተው ተው ተው፣ አታብጀው፣ ተው አታዘጋጀው። ሲያቃዠኝ ሲያባትተኝ ሲያስጮኸኝ የነበረው እሱ ነው።
አዎን፣ እኔም ሲያወሩ የሰማሁት ስለ ቤት ኪራይ ነበር። እንዴ በዚህ ቤት ምክንያት ነበር እንዴ ሲቃዡ የቆዩት?
ነበር፣ ግን አሁን አልፏል።
እና ይሄ የተቀደሰ ቤት ሁላችን ፊደል አውቀን ያደግንበት ቤት መሸታ ቤት ሊሆን ለቡና ቤት ሊከራይ ነው።
በቃ በቃ አንተ ከይሲ፣ እሱን ቃል ደግመህ አትጥራብኝ። ያ የተረገመ ሽማግሌ ሲያባትተኝ መቆየቱ አንሶት አንተም ደግመህ አትበጥብጠኝ።
ይቅርታ፣ ይህን ያህል አስቆጣውታለሁ ብዬ እኮ አልነበረም።
ውጣልኝ፣ ውጣልኝ! እንዲያውም ቤቱም አይስተካከል፣ ሳሎኑም 10 ጊዜ ሳይበጅ ይቅር። ብቻ አንተ ከፊቴ ጥፋልኝ፣ ብቻ አንተ ከፊቴ ሂድልኝ ነው የምልህ።
እሺ እሺ፣ የወለወልኩትን ወለል እንኳን ላደርቀውና።
አታድርቀው፣ ሲያሻው ሳይደርቅ ውሎ ይደር። ከእንግዲህ ሰውም የለኝም፣ የምጠብቀውም እንግዳ የለብኝም።
ግን ጋሽ ገዝሙ
እንዴ ውጣልኝ አልኩህ እንዴ ውጣልኝ! ቆይ ቆይ እስቲ አምላኬ፣ ዛሬን ቀን ምን አልኩህ? መጣችልህ፣ ይኸው መጣችልህ።
እንዴ ጋሽ ገዝሙ ምንድን ነው እሱ?
ራሷ ነች፣ እሷው ነች።
ኧረ እባክዎትን ረጋ ይበሉ ጋሽ ገዝሙ። ቆይ ደህና ኖት ግን?
እኔ ደህና ነኝ። እሷን ግን ተመለሽ በላት።
እንዴ ማንን ነው እሱ ተመለሽ የምለው?
ወይ ጉድ! አይኔ አያይም። እሱን መስኮት እስኪ ከፈት አድርገህ ተመልከተው። ያቺ የግቢውን መዝጊያ የምታንኳኳው ሴት ዘር ያሳጣትና ፍሬዘር አይደለችም?
ታዲያ እሷ ብትሆን
እሷ ነች ቤቱ ልትከራይ የምትመጣው። ሂድና ቁማት። ወጣ በልና መለሳት እኮ ነው።
እና ምን ብዬ ነው እሱን መመለሳት?
ያሻን ምክንያት ንገራት ብቻ እንደምንም ብለህ እንዳታገናኝ አድርገው መልሳት። እባክህ ሂድ አንተ ልጅ። እንዴ ይህን ያረጀ ቆርቆሮ ከፍታ እየዘለቀችልህ ነው። በጥያቄ እያዋከብክ ሳሎኔ ድረስ ሰተት አድርገህ እንዳታስይዘኝ።
እሺ እሺ፣ በጣም ጥሩ ነው። ከያ ደበበ ጋር መልእክተ ዮሐንስ አነብንቤ ያደግኩበት ቤት የዝሙት ቃላት መነብነቢያ ሲሆን ዝም ብዬ አልመለከትም።
ነይ ነይ እኮ ነው የምልህ አንቺ መናጢ።
እወይ ድሌ፣ እወይ ድሌ፣ እናንተዬ ከምን ደረሰብኝ?
ነይ ብዬሻለሁ ዛሬ።
እኔንስ እንዳሻው ይህን ዕቃ ታየ ግን እምዬን አይምራቱም።
አንቺ ተባይ አይደለም እንዴ የምልሽ?
አባዬ አባዬ አባዬ፣ ጎሽ ገብቼ ይህን ዕቃ እስክሸሽግ አንተ እንደዛውን መካሻዬ።
እንዲህ ነውና እርገጤ፣ ጭራሽ እየጠራሁ ሽሽት።
አባዬ
ቆሚ ብዬሻለሁ ዛሬ።
እስቲ ተጠባብ ጎጆ በምንሽ እንደምታመልጭ አይሻለሁ።
አምላኬ እችን ደቂቃ ብቻ አይኑን ሸሽግልኝ።
አበዬ አበዬ፣
ይሄ ደግሞ ምን አባቱ የሚነፈርብኝ? አዴራህን አዴራህን ብቻ አንተ ጉብል አዴራህን፣ ራብ ጥምክን እንዳታወጋኝ።
ዛዲያ ሲርበኝ ሲሞረሙረኝ ማንባቴ።
አወይ አወይ የኔ አበሳ!
እበላው ባጣ እንጂ ማለቅስ።
አንቺ ርኩስ፣ አንቺ አሪዮስ፣ ያኛው ተደጅ እየነባ ይሄኛው ዋይ ዋይ እያለ ነው ጥለሻቸው የምትሄጂ።
ኋላ ምን ላድርግ አብዬ?
አንዳች ነገር ያርግሽና ይበሉት አትሰጫቸው ኑሯል።
ኧረ እኔስ ያለውን ጥሬ አሹቅ ዱቄቱንም ቂጣ አድርጌ ሰጥቻቸው ነበር።
ኋላ ብትሰጫቸው ነው እንዲህ ዋይ ዋይ ማለታቸው።
አልጠቅማለኔ ሰጥተናል አበዬ።
አላጠገባቸው ሆኖ ነው እኔ ሰጥቻቸው ነበር። አንዱ በዚህ ሲጎነትለኝ፣ አንደኛው በዚህ ሲያለቅስብኝ፣ አለምነሽ አይን አይኔን ትታየኝ ምኑን ከምኑ እንደማደርገው ጨንቆኝ ያካፈልኳቸው አላጠግባቸው ብሎ ነው።
እኔው አሻምጄ ጨርሻው ነው አትይኝም ኖሯል መሆዱ።
በአፏም እህል አላዞረች አበዬ፣ አንዲትም ጥሬ አልቆረጠመች።
ዛዲያ የተፈጨተ አለ እህሉን ፈጭተሽ እናጋግረሽ ልትሰጫችሁ አልፈቀድሽ እንዲህ በትነሻቸው ልትሄጂ የቸኮልሽበት ጉዳይ አጣድፎሽ ኑሯል።
ኧረ እኔ አበዬ ጠዋት ማታ ውይ ውይ ሲሉ አንጀት የሚያላውሱ እህት ወንድሞቼ የሚበልጥብኝ ምን ኖሮ እጣደፋለሁ።
ዛዲያ ለምን ነበር ያልፈጨሽው? የማንን ጎፈሬ ልታበጥር ይኑሯል?
እኔ መች ለመፍጨት ችላ ብዬ አብዬ፣ እህል እያለቀ አቁማዳው ባዶ እየሆነ መምጣቱን ባይ ጊዜና ደግሞ ኋላ በጎርሳቸው ብዬ ነው።
አወይ አወይ የኔ ነገር ዓለም ይሁኑኝ ብዬ ፈልፍዬ ልጆቼም በችጋር።
ኧረ አብዬ፣ ኧረ አትማረር።
አወይ አንቺ ምንዳ፣ አወይ አንቺ ክፉ ሴት፣ አርግፈሽብኝ እንዲሄድሽ ለጭንቀት እንዳበቃሽኝ እሷ አይማረኝ ብምርሽ የተውኩሽ ጊዜን አይቶኝ።
ኧረ አብዬ፣ ኧረ አብዬ እንዲህ ወደ አይጨክንባት።
ዝም በይ ይች ተባይ፣ አንዷም ተባባሪ አጋዥቷ አንቺም አይደለሽ።
ተው አበዬ፣ ተው አበዬ፣ ውብዬን አትቆጣት።
መሆኑን ለታማሚ ልጅስ ይቀምሰውን ሰጠሽው?
ትንሽ ቂጣ ብሰጠው ጊዜና ታይበላው ቀምሶ ተወው።
ጉድ እኮ ነው። ደግሞ የኋሊት የሸሸግሽው እጅሽ የማይመለስበት ምክንያቱ ምንድን ነው?
አይድሌ እናንተዬ፣ እባክህን አብዬ።
መለስ አርጊው እኮ ነው የምል። ቆይ እስቲ እስቲ።
ኧረ ምንም አይደለም አባዬ።
ጉድ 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 ጉድ! ጭራሽ ዕቃ ታቀቢልኝ! ወይኔ እርገጤ! ማቴዎቿን በትናልኝ ለሄደች ለቆረጠችው እናትሽ ጓዟን ትሸክፊልኝ ይዘሻላ።
ኧረ እኔ አብዬ።
ነይ ወዲህ ወዲህ ነው ብዬሻለሁ። የዚህ ልጅ ለቅሶ አዘናጋኝ። እድሙን አይቼሽ ነበር እኮ።
ኧረ በማርያም፣ ኧረ በወላዲቷ አብዬ።
ወላዲቷ አንዳሽ መዓት ትዘዝብሽ። አንቺን እኮ አንቺን አንቺ መናጢ።
እባክህ እባክህ አባዬ፣ እባክህ አባዬ አትጨክንባት። ተነጋ እህል አልቀመሰችም።
አንዳች የሚቀምስ ነገር ይቅመሳትና አንቺን እኮ ነው የምልሽ።
እኔን ምታኝ፣ እኔን ምታኝ አበዬ።
ተነስ።
ውብዬን ተዋት አበዬ።
ተነስ ተግሬ ላይ አንተ መናጢ።
እባክህ አበዬ።
ተነስ ብዬሃለሁ መካሻ።
ኧረ አብዬ ዛሬ ብቻ አብዬ ታማሚው እንዳይሰጋ እኔን ተፈለገ ወስደህ ምታኝ።
እህ አድረስ ምን አጓተተኝ። ተነስ አንቺ መድረሻ ቢስ እግሬ ላይ ነው አንተንም አይደል እንዴ?
ውብዬን ተዋት፣ ውብዬን ተዋት አበዬ። ፋንታዋን ለእኛ አካፍላ ጦሟን አድራ ነው የዋለች አበዬ።
ወግድልኝ ወዲያ።
አብዬ።
ፍግም ይበላ ፍግም ይበል። እድሜም በእናንተና በእናታችሁ እንደ ተንገበገብኩ አይደለም። ዛሬ ሁሉም ነገር ቁርጡ ይለያል። እናትሽንም ያችንም መናጢ እትሽንም ታሉበት ዘልቄ እንዳናደዱኝ አነዳቸዋለሁ።
ተነስ ተነስ ነው የምልህ አንተ ከእግሬ ላይ ተነስና ጠፍሩን አምጣልኝ።
ኧረ አባዬ፣
የሎስ ያንሳህና ተነስ አልኩህ።
ኧረ ተው አብይ።
ዝም በይ ዝም በይ ዝም በይ። አንቺን ይህ በሱ መላብዬ ለእሩት አሉበት ድረስ ዘልላቸዋለሁ። እኔ አይደለሁም እርጋጤ አይደለሁም ባላሳያቸው እኔ አይደለሁም። ወይኔ ወንዱ።
አቤት አቤት እናንተዬህ፣ እንደው ጨለማው እንዴት እንዴት እንደው ላይን ከብዷል። አየህ የኔ አባት እንደው በከራማሁ መቼ እርሶ ተምሽት ተናዳፊ ይጠብቁኝ።
አወይ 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 አምላኬ፣ እንደው ምን አልኩህ አያ ምን አልኩህና ይችን አለብላቢት አሮጊት ጣልክብኝ።
አቤት እንደው አያ መቼም እንደው ያንቺ ጉዳይ ባይሆንብኝ ልጄም ብለሽ መክረሚያዬን ስሻው የኖርኩትን ምኞቴን ታፈርሹ ብዬ ባልሰጋ በዚህ ድቅድቅ ጨለማ የደጀንም ደፍ አልነካውም ነበር።
ወይ እንደው ትይኩቶ ልሸሸግ። ይሄ አምቡላ ያነፈዘው አይኗ ችሎ ያይላትም አትለይኝም።
አይ እንደ ወርጅናው ተጭኖት አይን ቢወጉት ላይ ብሎ ነው። አሁን ማይሙት እንደው ምሽቱ ታላመሉ ከብዶ ነው። ማን የኔ አባት እንደው በርሶ መጀን ብዬዋለሁ። ማነህ ማነህ አንተ እኮ ማነህ?
እኔ ነኝ እኔ ነኝ እኔ ነኝ ማገላ እኔ ነኝ።
ወሮታው አጅሬ ወቸው ጉድ! የጉድ ሀገር ገንፎ እያደር ይፋጃል አሉ። አንተው ኑረሃል አንተ።
አዎ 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 እኔው ነኝ። ሰላም ዋሉ ሰላም ዋሉ።
ኧረ አባቴ አምላክ ሰላም ያሳጣ። ደግሞ ሰላም ዋሉ ይባልልኛል።
ታዲያ ምን ልበሉህ አንቱ? መቼም ሰላም መባባል የኖረ ወግ ነው።
ሰላም ላለው ነዋ እንጂ በየጋለሞታ አጥር ስር ሸለምጥማጥ ይመስል የሚሽለኮለክ ሰው ምን ክብር አለውና ወግ ይሆናል? አንተ
ኧረ የተው አንቱ ሰው፣ ኧረ የተዉት አንደበቱ ይቆጠቡ።
ምኑን ነው የምቆጠበው? አንተው እሰው ቄጄ እንደ ሸለምጥማጥ ተጋለሞታ ደጅ ስር ስልከሰከስ አልተያዙ።
ኧረ እንደምትሉትም አይደለም ያሉት አመልም አልነበር ያመጣኝ።
ኋላ ምን እግር ጣለህ? አያ ተወንዝ ወዲያ ማዶ ያለው ቤት ዛሬ ዞር ብሎ ተወንዙ መለስ ያለ መስሎህ ነው?
ኧረ የተውማ ገላ፣ ተወንዝ ማዶ ያለ ቤቴ ተወንዝ ወዲህ እስኪመስለኝ ድረስ አልለበስኩም።
እንግዲያው ምን እግር አመጣ?
አያል እንዳው ትንሽ አመም አድርጎኛል ብላ ብትልክብኝ እግረ መንገዴን ጎራ ብዬ መርፌ ቢጤ ልወጋት ነበር አመጣጤ።
ተዋጋት? ጎሸኛ ዶክተር
ይመኑኝማ ገላ፣ በእውነት ይመኑኝ።
ወግድልኝ ወዲያ ወሽካታ ወሽክትክት። የራሴ ቄ ጋለሞታ አልቆብኝ ተሰው ቄ ቅልውጥ መጣሁ አትልም?
ኧረ እባክዎን አንቱ ሴት።
የኛ ሐኪም ተወጋት መጣ። ምነው አንተ እንደው ፈዋሽ ሆነህ ተቤቴ ታልመጣችሁ መጥቻ አልወጋም ትላል ነበር ነው ወይስ መርፌ ለጋለሞታ ቤት ሲሆን ታልወሰድከኝ አልወጋም እያለ የሚያስቸግር ሆኖ ነው?
መነሳት አቅቶኛል ብላ ብትሰድብኝ መጣሁ።
እና ቆይ መርፌህን ተምን አኑረው ነው ሌጣህን የመጣኸው ነው ወይስ መርፌህን ተጉያህ ኖሯል?
አይ አይበቃዎትም እንዴ አንቱ ሴት?
ባይበቃኝስ አንተ ምን ትሆን አማረ? ወትሮስ ችግር ነበር እንጂ የትኛው ሐኪምነትህ ነው?
ግድ የለም ግድ የለም፣ ዛሬም ቢክዱትም አልፈርድብሁም እንጂ ሀገር የሚፈውስ መድኃኒት እጄን የገዛ ልጅሁን ሳይቀር የፈወሰ መርፌን አተውት አይደለም።
ኧረ አላጣው ምን በወጣኝ ብዬ አጣዋለሁ። ስንቷን ጉብላ ጉር ቦታ ወቅተህ ስሯን አሸማቃ አንሻፈ ማስቀረጥክን።
አይ በቃዎታል ብዬዋለሁ። እንግዲህ
ስንቷን ያልሆነ መድኃኒት ግተህ በሽተኛ አድርገህ ማስቀረትን ምን ቆረጠኝ ብዬ አጣዋለሁ።
ይሻለሃል ዛሬ ዋ።
አዎ አንተው ቢሻልህ ነው የሚበጅ። የእኛ ቄ ነቅቷል። ይኸውልህ የዘበኛ ዶክተርም ጋለሞታ እንጂ ሸለምጥማጥ አያሻኝም ብሏል።
አንቺ ሰካራም ነግሬሻለሁ። እንግዲህ
ተጠበቅ ብያለሁ። አንተ ሂድ ተጠበቅ። ይኸው አንዲት ጋ ትጠጋለሁ ብለህ ተዋርደህ እንዳትመለስ።
እና ለዚህ አለብላቢት ምላስሽ ዋጋሽን ሳልከፍለው ልሄድልሽ ኖሯላ።
እኮ ና ና ና፣ ልብ ካለህ ና ቅረበኝ። ማን መሰልኩህ አንተ? የጀግናው የደምለው እናት እኮ ነኝ አንተ።
እኔም ማን መሆኔን አሳይሻለሁ።
እኮ ና። ተልከስካሽ ውሻ ለአፏ ሊጥ ለወገቧ ፍልጥ አታጣም አይደለም የሚባለው? የአንተ አፍ ለሊጥ አልታደለም፣ ለወገብ ፍልጥ ግን አላጣልህ።
ልክስክስ ውሻው እኔ መሆኔ ነው።
ነግሬሃለሁ። አንተ ይኸው ያልኩ እንደሆነ
ለምን አታንባርቂውም?
እማገላ በውድቅት ሌሊት ለአደጋ ተጋልጠዋል። ይህ ወሮታው ግን እውነት ለምን መጣ? አንጓች ስላልወለደች ፍቅር አምባ የተበጠበጠውን ያህል ጤና አዳም ወይዘሮ ምንዳ ቤት ደግሞ የልጅ መብዛት ችግር ነው የጋበዘው። የፍቅርተ ቤተሰቦች በግራም በቀኝም ከንትርክ አለመውጣታቸው እጅግ ያሳዝናል። የአያቷ ውርስ ቤት ግን ከመከራየት እየዳነ ይሆን? ተከታዮቹ ክፍሎች መልስ ይሰጡናል። ችሮታው ከልካይ፣ ይብለጥ ግዛው፣ ሳምሶን ግርማ፣ ሰለሞን ሉልሰገድ፣ አበባ አስመላሽ፣ ምስክር አወል፣ ሶፊያ መሐመድና አበበ ተምትም በድራማው ውስጥ የተሳተፉት ተዋንያን ሲሆኑ አዘጋጁም ዳንኤል አያሌው ነው። የፕሮግራማችን ተከታታዮች እስካሁን ከተላለፉት የቀን ቅኝት የድራማ ክፍሎች ውስጥ አንዳንድ ጥያቄዎችን ለአድማጮቻችን ለማቅረብ እንወዳለን። ለጥያቄዎቹም መልስ ከሚልኩልን መካከል ከየክልሉ ለተወሰኑት አድማጮች ሽልማት በደብዳቤ አድራሻችሁ መሰረት የምንልክ መሆኑን እንገልጻለን። ጥያቄዎቹም የሚከተሉት ናቸው። 1. እስካሁን በተላለፉት የቀን ቅኝት ድራማዎች ውስጥ ከተጫወቱት ገጸ ባህሪያት መካከል በድርጊታቸው በይበልጥ የወደዱት ወይም የወደዷቸው እነማን ናቸው? ለምን? በድርጊታቸው ያልወደዷቸውስ እነማን ናቸው? ለምን? 2. እስካሁን ከተላለፉት የድራማው ክፍሎች በተለየ ሁኔታ የሚታወሱት ነገር አለ? የትኛው ነው? 3. እስካሁን በተላለፉት ድራማዎች የተገነዘቡት አዲስ ነገር ምንድን ነው? 4. በድራማው ላይ ምን ቢሻሻል ይጠቅማል ይላሉ? መልሳችሁን Population Media Center የመልእክት ሳጥን ቁጥር 672 አዲስ አበባ ብላችሁ ላኩልን።
የቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ጤና ይስጥልን አድማጮች። አስኳል ለቅሶ ደርሳለሁ ብላ ከቤቷ የወጣችው አንጓች እስካሁን አልደረሰችም። ዝናቡና ዳምጠው በየተራ እያስቸገሯት ነው። ሰላም ትገባ ይሆን? ለነገሩ አስኳልም ሰላም አላገኘችም። ዮናስ ከቤት ወጥቶ ከቲቲ ጋር ነው። ከግርማ የወሰደውን ገንዘብ ተዘርፏል።
አባቱ አቶ ገዝሙም ከብርማ አልመጡ። ቤት ልትከራይ የመጣችው ፍሬዘርንም አልቀበልም ማለታቸውን ሰምተናል። ቤቱ ካልተከራየ ምን ሊያደርጉ ታስበዋል? እስቲ አብረን እንከታተል።
ደህና ዋልክ?
እግዚአብሔር ይመስገን።
ፍሬዘር እባላለሁ።
አውቅሻለሁ።
እንዴ በሩን ለምንድን ነው እሱ የምትዘጋው?
እንዴት አይነት ጥያቄ ነው?
እምልህ እንግዳ ሲመጣ በር ዘግቶ መቀበል የተለመደ ነገር አይደለም ብዬ ነው።
የቤቱ ባለቤት እኔ ስላልሆንኩና ላስተናግድሽ ስለማልችል ነው በሩን የሸጎርኩት።
ቆይ አቶ ገዝሙ አሉ አይደለም እንዴ?
ቢኖሩማ መቼ ዘጋው ነበር።
እና የሉም እያልከኝ ነው?
የተናገርኩ መሰለኝ።
ፍጹም ሊሆን አይችልም።
ለምንድን ነው እሱም አይሆን?
አይሆንማ እንዴ። ከዚህ ሰዓት ጀምሮ ተገናኝተን የምንሰራው ስራ ስላለ ቀጠሮ ይዘናል።
እንግዲህ የሉም ማለት የሉም መሰለኝ።
በትክክል አሉ። ወደ ግቢ ውስጥ ስገባ በመስኮት ያየኋቸው መስሎኛል።
የሉም፣ አላየሻቸውም። እንዲያው በዓይንሽ ላይ ምስላቸው ውልብ ብሎ ብሽ ይሆናል። እሳቸው እስከ ቤት የሉ።
ልታሾፍብኝ የሞከርክ መሆኑ ነው።
ኧረ ምን በወጣኝ ብዬ እኔና አንቺን የመሰልሽ እመቤት ላይ ምን ይሁን ብዬ አሾፋለሁ።
እንግዳው ይበልጥ ግልጽ ልሁንልህ፣ ምናልባት ሌላ ሴት ከመሰልኩ ብዬ ነው። ቤቱን ልከራይ ከአቶ ገዝሙ ጋር የተስማማሁት እኔ ነኝ።
አውቄያለሁ።
እንግዲያው ካወክ በሩን ለቀህ አስገባኛ። ሰውየው እንደሆነ በትክክል ቤት ውስጥ መኖራቸውን በገዛ ዓይኔ አይቼ አረጋግጫለሁ።
እንግዲህ የኔ እመቤት ሰውየው መኖር ካልፈለጉ የሉም ነው።
እንዴት ማለት?
እንዲሁ።
እንዴ ሰውየው ምንድን ነው የሚለው?
እያልኩ ያለሁት ነገር ግልጽ አይደለም?
እኔ ያልኩት ነገር መሰለኝ ግልጽ ያልሆነልህ።
እንዴት ማለት?
የቤቱን ኪራይ በተመለከተ ከአቶ ገዝሙ ጋር ልንፈራረም ቀጠሮ ያዝንበት ሰዓት አሁን ነው።
እንግዲያውስ ፈረጥረጥ ያለውን ነገር ልንገርሽ። ከእንግዲህ ቀጠሮም ሆነ ፊርማ የሚባል ነገር የለም።
ምን?
አዎ።
የምትናገረውን ነገር ማወቅህን እጠራጠራለሁ። ስለዚህ መንገዱን ለቀህ ብታስገባኝ ጥሩ ይመስለኛል።
አላስገባሽም።
እንዲህ ናት እና ፍሬዘር ጤነኛ አይደለም እንዴ?
በሽተኛ መስላለሁ።
እሱን ለማረጋገጥ ማማከር የሚገባ የሕክምና ባለሙያ እንጂ እኔም ፍሬዘርን አይደለም። አሁን ግን ብዙ የተከበሩ ሰዎችን ለፊርማ የቀጠርኩበት ሰዓት ስለደረሰ በሩን ልቀቅልኝ።
የተከበረ ግቢን እማኝ ሆኖ ለመሽታ ቤት ሊያዋውል የሚዘጋጅ ሰው በምንም መመዘኛ የተከበረ ሊሆን አይችልም።
እንዴ አንተ እንዴት ያለው ደፋር ነህ እባክህ!
ለመሆኑ ይህ ግቢ ማለት ምን ማለት እንደሆነ ይገባሻል?
አይገባኝም። እንዲገባኝም የሚያስፈልገኝ አይመስለኝም።
እኔ ግን እንዲገባሽ እፈልጋለሁ። ድፍን የብርማ ልጅ ፊደል ቆጥሮ ያደገበት፣ ቀለም ቀስሞ ብርሃን ያየበት ነው።
እና
ይህን ቤት መሸታ ቤት ልትዳርጊው ስትዳክሪ፣ ዳንኪራ እያስደነከርሽ አረቄ ልታሸጭበት ስትንጠራሪ ማንም ዝም ብሎ አያይሽ።
ባለጌ ነህ። የሰው ልክ የማታውቅ ደደብ ነህ። ደግሞ በተናገርክበት አንደበት የምትጸጸጥበት ጊዜ ሩቅ አይደለም።
አንቺ ላደርግ እያልሽ በምትለውጪው ነገር ቀድመሽ እንደምትጸጸች አትጠራጠሪ።
ለነገሩ የዚህ ቤት ሰው ስላልሆንክ ይሄን ቤት በተመለከተ ምንም የሚያገባህ ነገር ያለ አይመስለኝም። ከማያገባው ሰው ጋር በመነታረክ ደግሞ ጊዜን የማጠፋ መናኛ ሴት አይደለሁም።
ቆይ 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 አትሂጂ። በአንቺ ቤት የሚያገባቸው ሰው ጋሼ ገዝሞ መሆናቸው ነው አይደል? የእንግዲህ እርምሽን አውጪ። እሳቸውም ቤቱ የከራይ የሚለውን ሀሳባቸውን ሙሉ በሙሉ ሽረውታል።
ምን?
ያመንሽም አላመንሽም እውነቱ ያው ነው።
አያደርጉትም። ፈጽሞ አይሞክሩት።
ሞክረውታልም አድርገውታልም።
እንግዲያው ጥሩ፣ ዛሬውኑ ለዳምጠው እነግረዋለሁ። አንተንም እሳቸውንም በሚገባችሁ ቋንቋ እሱ ያነጋግራችኋል።
በትክክለኛ ስሙ ለምን አጠሩ? ለምን ዳምጠው ትይዋለሽ?
ምንድን ነው እሱ የምትለው?
የተደበቀ ማንነቱ ጥቁር መነጽር ሰክቶ ጢሙን ያንዠረገገበት ሚስጥር ሊገለጥልኝ እየዳዳ ነው። የጠረጠርኩት ነገር እውነት ከሆነ ግን
የምትዘላብደው ነገር ለእኔ አይገባኝም። የሚገባኝን ነግሬሃለሁ። እንዲመጣ አደርገዋለሁ። ይመጣና አንተንም ለድፍረት ዋጋህን ይሰጥሃል፣ እሳቸውንም ቤቱን እንዲያከራዩት ያደርጋቸዋል።
አንድ ነገር ልጨምርልሽ፣ ይሄንን ቤት አታገኙ። የዚህ ቤት ትክክለኛ ባለመብት ፍቅርተ ነች። እሷ ደግሞ ይህ ቤት የዝሙት ተግባር መፈጸሚያ ሲሆን ከማየት ሞቷን ትመርጣለች። ስለዚህ እርምሽን አውጪ።
ዮኒ፣ ወተቱ እንዳይቀዘቅዝብህ።
ጠጣዋለሁ።
ኬኩን ግን ለምን አትጨምርም?
ስላላስፈለገኝ ነው እባክሽ።
ቅድም ራበኝ ስትል አልነበር?
አሁን ጠገብኳ።
በዛ ላይ ማታ እራት አልበላህም። ስለዚህ ኬክ መጨመር አለብህ ዮኒ። ማነሽ እንትናዬ?
በቃኝ አልኩሽ አይደለም እንዴ? ለምን አሰሚኝም? የኔ ቆንጆ ተይው እሺ። ደግሞ ቆይ አንቺ ራስሽ አንዱን ኬክ መጨረሹና ነው ጦማችን ያደርነው እንደሆነ አብረን ነው።
እኔ ሌላ ነገር ስላጠገበኝ ነዋ።
ምንድን ነው ሲያጠገበሽ?
አልነግርህ።
ተይዋ፣ እኔም አላስገድድሽም።
ዮኒ፣ ምን ነው ዝም አልክ?
እንዴ ምን ማለት ነበረብኝ?
ማለቴ ምን እያሰብክ ነበር ለማለት ፈልጌ ነው።
እስቲ አስቢ፣ አንድ ሳምንት ተጫጫስኩበት ያልኩትን ገንዘብ በአንድ ምሽት አጥቼ ምን እንዳስብ ነበር የምትፈልጊው?
እኔ ግን ስለ ማታው አዳራችን የምታስብ መስሎኝ ነው።
ኧረ ስለዛ ስለ ቻርሊ ጓደኛሽ በጣም የምትገርም ነች እባክሽ። ቆይ እሷ የሀገር ልብስ ተሸክማ ለእኛ ብቻ አንሶላ ትጥልልናለች።
እሷን ተዋት እባክህ፣ ልማዷ ነው በቃ።
እንዴ ቆይ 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 ቆይ፣ ኢትዮጵያውያን እንግዳ ተቀባዮች ናቸው የሚል አባባል ለእሷ አልገባትም ወይስ ይሄ ለኡዝቤክስታኖች የተባለ አነጋገር ነው?
አንተ ደግሞ አሁን ስለ እሷ ማን ጠየቀህ? እሺ
ቆይ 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 ቆይ፣ ከውጭ የሚመጣ ሰው ሊርበው ይችላል ብላ እንኳን ትንሽ አታስብም?
እና ከየት ልታመጣልህ ኖሯል? ሰርቪስ ቤቷ ውስጥ እንጂ ወጥ ቤት ውስጥ እኮ አይደለም ያሳደረችን።
ኧረ እባክሽ ተይኝ። ፍቅር ካለ ዘጠኝ ቂጣ ለባልና ሚስት ራት ይሆናል ሲባል አልሰማሽም? የራብ መንፈስ ያለባት ይመስል ብስኩቱን በጨለማ ስታሻምደው አልነበረም እንዲያደረችው?
የውላችሁ እንግዲህ።
ኧረ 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 እቺ ሳያድርስ ነች። ይብላኝ ለ boyfriend ዷ።
ኧረ እሷ boyfriend የላትም
እኮ። በዚህ አመሏ በዚህ ወዳምነቷ እኩለ ሌሊት ላይ ዛሬ ይመስል በጨለማ ግድግዳ ከሚያስቧጥጣት የራብ መንፈስ ጋር ማን አባቱ ሊጠብሳት ትፈልግ ነበር ድሮስ?
አቤት ዮናስ፣ እግዚአብሔርን መቼም የወጣልህ ስመኛ ነህ ራስህ።
ኧረ ተይኝ እባክሽ። ማ ድፍን ባለ ሌሊት የሆነ ብስኩት አሽታኝ ያለ የሌለው ስፋቴ ስታንጫጫ ታዲያ ዝም ልልሽ ነበር?
እኔ ግን በጣም ደስ ብሎኝ ነበር ያደርኩት።
ምን ሆነው እሱ ደስ የሚልሽ?
ዮኒ ሙት በጣም ደስ የሚል ምሽት ነበር።
ፎግሪኝ ብቻ አንሶላዬን ለብቻ ጥለሽልኝ ከእሷ ጋር ልትርኝ አልነበረም? ፊቷን ኮሶ አስመስላ ባታበርሽ ኖሮ።
አዎ ግን እኮ ዮኒ ጠልቼ አይደለም ስለምፈራ ነው።
ምኑን ነው እሱ የምትፈሪው?
እንጃ ግን በጣም እፈራለሁ። አጠገቧ እንዳልተኛ ስታባረረኝ ቤቷን ጥዬላት እሄድ ነበር። አሁን ግን እንኳንም አጠገቧ እንዳልተኛ አደረገችኝ ስል አመሰገንኳት።
ለምን?
ከእሷ ጋር ብተኛ ኖሮ እንዲህ ደስ አይለኝም ነበር።
ቀልጅብኝ፣ እየቀለድሽብኝ ነው።
ኧረ እግዚአብሔርን ዮኒ እውነቴን ነው። እንዴት እንዳቀፍከኝ ትዝ ይላል።
ቲቲ
በንጹህ ስሜት አንገቴ ላይ ጥምጥም ብለህ ዮኒ፣ በጣም ደስ ይል ነበር።
እኔ ግን ቲቲ
ደግሞ ዮኒ በጣም ጨዋ ነህ። ከንፈርህን አንዴ ከንፈሬ ላይ አድርገህ ከመመለስ ውጪ አንዴም አላስቸገርከኝም።
ይኸውልሽ አሁን ግን ቲቲ
ዮኒ ስለሰጠኝ ንጹህ ስሜት ስለ ታማኝነት በጣም አመሰግናለሁ።
እሺ ጥሩ። አሁን እዚህ ምንድን ነው የምንሰራው?
ምንም አንሰራ። በቀጥታ አንተ ወደ ቤት ትገባለህ።
እንዴ ቲቲ ያምሻል እንዴ?
አያመኝም ዮኒ። እናትህ በጣም መታመማቸውን ነግሬሃለሁ።
እኔ ደግሞ እኔን ለመመለስ የተፈጠረ ምክንያት መሆኑን ነግሬሻለሁ።
ቆይ።
እሺ በምን አወቅ?
ኧረ ይህን ለማወቅ ነብይ መሆን ያስፈልጋል እንዴ? የእሷ ነገር እንደማይሆንልኝ ስለሚያውቁ ይህን ምክንያት ፈጠሩ። ደግሞ ቆይ ቆይ ቆይሽ፣ ያንን ሁሉ ገንዘብ ለሌባ አስረክቤ ምን አይን አለኝና ነው ተመልሼ እዛ ቤት የምሄደው?
እኔም ስለ እሱ እያሰብኩ ነበር ዮኒ።
ኧረ በይ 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 በይ።
ለሁሉም ይህንን ብር ያዘው።
እንዴ 20 ብር ከየት አመጣሽው?
እንካ። ከአስተናጋጇ ላይ ነው የወሰድኩት። የቁርሳችንም ሂሳብ ተካፍሏል። እሺ።
እና ቆይ ልትሄጂ ነው የተነሳሽው?
የትም አልሄድም።
ቲቲ እንዴ ጥለሽኝ ለብቻ አስቀርተሽኝ ትተሽኝ ልትሄጂ ነው ማለት ነው?
ዮኒዬ የግድ አንድ ቦታ መሄድ አለብኝ። 10 ሰዓት ላይ ሳትቀድምም ሳትዘገይም እዚሁ ቤት ጠብቀኝ። እሺ። ቻው የኔ ፍቅር።
ወይ ድል ዛሬ! ኧረ ጉድ በሉ እናንተዬ።
ምንም ጉድ የለም። ምንም።
ኧረ እንደው አንተዬ በማርያም ልቀቀኝ፣ ልቀቀኝ አንተዬ።
ዳምጠው፣ ስማ ዳምጠው፣
ምን ያለው ከላባ ነው እባክህ። እንዴ እንደው ትንፋሽ በጤም ኮቴ እንኳን የለህም እንዴ አንተ?
ምን ያደረካት ነው?
ምን እያደረካት ነው? እያጫወትኳት አኩኩሉ እየተጫወትን ነው።
ኧረ እናንተ ሰላም የላችሁም። ሁላችሁም ያው አንድ ናችሁ። ንሳ ዝናብዬዋ እንደው እባክህን ገስግሰህ ከተማ አድርሰኝ።
ቆይ ቆይ፣ የምን ከተማ ነው እሱ? የታለ ስጋውን ያመጣው?
አላገኘውም። ግን አንተ ምንድን ነው የምትሰራው?
ስጋውን አጣው። ይሄን እዚህ መኪና ውስጥ አንዳች ታምር የሚፈጠር መስሎ ልብ ተሰቅሎ ነው ጥለኸው የመጣው።
ታምሩንማ እኮ ሲፈጠር አየሁ።
ምንም ታምር አልተፈጠረም። ይልቅ ተከተለኝ። እኔ ምን የመሰለውን የተቅለጠለጠ ጮማ አሳይሃለሁ። ና።
ኧረ በሳይ እናንተ ደግሞ የት ልትሄዱ ነው?
ቁጭ በይና ጠብቂን። ምን እቺ ደግሞ እንደው አሁን እንመጣለን፣ ጠብቂን።
ስማ ዳምጤ፣ የሰራኸው ስራ ግን የሚያቀባብረን ከአንድ ማዕድ የሚያቋርሰን ተው እንጂ ዳምጤ፣ እንዴ እዚህ ልጅ ላይ ያለኝን ሀሳብ እየነገርኩ ዛሬ ማታ የሆነ ቦታ አድረን አንዳች ነገር አድርጋለሁ ብዬ ሳስብ
ምንድን ነው የሰራሁት? ምን ሰራው? ጉደኛ ጉደኛ፣ መቼም ነውር ብሎ ነገር ያልፈጠረብህ ጉደኛ ነህ አንተ።
ማን ነው እሱ ጉደኛ?
እንዴ እንዴ! ኧረ እባክህ አንተ ጉድ ፈራ። አይኑን በጨው አጥቦ ዘመዱን ከአንሶላ ስር ሊጫወትባት ሲከጅል ሰው ትንፈ ነው ትንሽ እንኳን አያፍርም እንዴ?
ማን ነው እሱ ዘመድ ያደረጋል?
እንግዲህ እሷን ራሷ ነች የነገረችኝ። ከወገብ በታች ዝምድና የለም ብለህ ካላፈርክ በቀር እንግዲህ
ዘመዴ አይደለችም። እንግዲህ ምን ትሆን?
ኧረ እባክህ።
አዎ፣ ገና ለገና የፍቅር አምባ ሰው አንድ ወንዝ አብሮት የተሻገረውን ሁሉ ዘመዴ ነው ማለት ይወዳልና የአገሩ ቆንጆ ሁሉ የኔ ዘመድ ሊሆን ነው እንዴ?
እሱን አላውቅም። እንዲያ ትላላችሁ እንዴ? ቆይ ቆይ እስኪ ቆይ፣ እዛ ሱቅ የሚታየ ነገር ስልክ መሆኑ ነው አይደለ? ና ወዲህ፣ ና ና ና ና ወዲህ።
የት ልትደውል ነው?
ዝም በልና ተከተለኝ። ና ና፣ ከፈለክ እዛው ቅር። የኔ እህት ስልክ መደወል ፈልጌ ነበር። እዛ መደወል ትችላለህ መሆኑ ነው እንዴ? ክፍለ ሀገር ነው የምደውለው። ኧረ ስልክሽ ይቀራል እንጂ አትዘግቢኝ። ምን ይቺ እንደው እናትሽ ትንፍሽ እንዳትይ አስጠንቅቀው ነው እንዲያቆሙሽ። ይሻላል፣ እንደሱ ወደ ጓዳ ብዞር ይሻላል። እንዴ ጤናም የለውም እንዴ ሰው። Hello ፍሬዘር፣ ዳምጤ ነኝ። ምን ነው? ምን ተፈጠረ? እንዲህ ልቤን አንጠልጥለሽ አታሰቃየኝም። የተፈጠረውን ነገር አሁኑኑ ማወቅ እፈልጋለሁ። ፍሬ፣ እውነትሽን ነው? ምን በቀለ? እሱ ምን አገባው?
ኧረ አይደረግም። ይሄ ቀፈታም ሽማግሌ ደፍሮ እንደዛ አያደርግም። አላከራይም አለ ደፍሮ። ወደደም ጠላም ያንን ቤት ያከራየናል። ደህና ሁኚ። ነገውኑ እመጣለሁ። ቻው።
ምንድን ነው እሱ ዳምጤ?
ምን አይነት እብደት እንደሆነ አላውቅም። የማውቀው ነገር ቢኖር ዛሬውኑ አስኳል ገብተን ማደራችን ግድ መሆኑን ነው።
እንደ ይሄማ እንዴት ይሆናል?
በትክክል ይሆናል።
ቆይ እንጂ ዳምጤ፣ እንዴ ይቺ ልጅ አስኳል ከመግባታችን በፊት እንዴ ነግሬህ የለም?
እና ገና ለገና አንተ ከዘመድ ጋር አንሶላ ትጋፈፋለህ ብዬ ሕይወቴን ሙሉ ሳልመው የኖርኩትን ነገር ላመክነው እንዴ?
እሺ እንጂ አትቆጣ ዳምጤ።
በደንብ እቆጣለሁ። ገና ብዙ እቆጣለሁ። ዛሬውኑ አስኳል ገብተን እናድራለን። ነይ አንቺ ነይና ሂሳብሽን ውሰጂ። ጋግርታ ምን እቺ እንደው ምን ትመስላለች እንደው።
ቤቱን አቶ ገዝሞ አላከራይም ማለታቸው ምን ነው ዳምጠውን አንገበገበው? በምን ታምርስ ሐሳባቸውን ሊያስለውጣቸው አስቧል? በሌላ በኩል የቲቲና የዮናስ ውሎም አስጨናቂ እየሆነ ነው። ቲቲ ከልቧ ይሆን ወደ ቤት ተመለስ የምትለው? ደሞስ ጠብቀኝ ብላ ወዴት ይሆን የምትሄደው? የበለጠ ታሪኩ አጓጊ እየሆነ መጥቷል። ድራማውን የተጫወቱላችሁ ሳምሶን ግርማ፣ ጀንበር አሰፋ፣ ነብዩ ባዬ፣ ትዕግስት አለሙ፣ ሽመልስ አበራ፣ ዳንኤል ሙሉነህና አስቴር በዳኔ ነበሩ። አዘጋጁም ዳንኤል አያሌው ነው። የፕሮግራማችን ተከታታዮች እስካሁን ከተላለፉት የቀን ቅኝት የድራማው ክፍሎች ውስጥ አንዳንድ ጥያቄዎችን ለአድማጮቻችን ለማቅረብ እንወዳለን። ለጥያቄዎቹ መልስ ከሚልኩልን መካከል ከየክልሉ ለተወሰኑት አድማጮች ሽልማት በደብዳቤ አድራሻችሁ መሰረት የምንልክ መሆኑን እንገልጻለን። ጥያቄዎቹም የሚከተሉት ናቸው። 1. እስካሁን በተላለፉት የቀን ቅኝት ድራማዎች ውስጥ ከተጫወቱት ገጸ ባህሪያት መካከል በድርጊታቸው በይበልጥ የወደዱት ወይም የወደዷቸው እነማን ናቸው? ለምን? በድርጊታቸው ያልወደዷቸውስ እነማን ናቸው? ለምን? 2. እስካሁን ከተላለፉት የድራማው ክፍሎች በተለየ ሁኔታ የሚታወሱት ነገር አለ? የትኛው ነው? 3. እስካሁን በተላለፉት ድራማዎች የተገነዘቡት አዲስ ነገር ምንድን ነው? 4. በድራማው ላይ ምን ቢሻሻል ይጠቅማል ይላሉ? መልሳችሁን Population Media Center የመልእክት ሳጥን ቁጥር 672 አዲስ አበባ ብላችሁ ላኩልን።